ሰላም ሰላም ውድ የቻናላችን ተከታዮች፣ እንዴት ናችሁ? ዛሬ Microsoft Excel ን ተጠቅመን እንዴት የተማሪዎችን total፣ average፣ rank እንዲሁም grade ኦችን እንዴት መስራት እንችላለን የሚለውን እናያለን እና እስከ መጨረሻው ድረስ አብራችሁ ነው። እዚህ ጋር እኔ ያዘጋጀሁት የተማሪዎች sample አለ እና እዚህ ጋር student A እስከ student M ድረስ ተማሪዎች አሉ እና የሚማሯቸው ኮርሶች English፣ physics፣ chemistry፣ biology እና ICT አምስት ኮርሶች ይማራሉ እና እነዚህን total፣ average እንዲሁም ሌሎች እንዴት መስራት እንችላለን የሚለውን አሳያችኋለሁ። በመጀመሪያ total እንዴት መስራት እንችላለን የሚለውን ላሳያችሁ። Total ለመስራት እዚህ ጋር H ላይ total የሚል ጽፌያለሁ እና total ስሩ ጋር click ካደረግኩኝ በኋላ FX የሚለውን ጫናለሁ እና sum የሚለውን ነው እዚህ ጋር የምመርጠው፣ ምክንያቱም እነዚህን አምስቱን ደምሮ ስለሆነ የሚያስቀምጥልኝ ማለት ነው። Okay እለዋለሁ። ራሱ ከ B2 እስከ G2 ያለውን ደምሬ ላስቀምጥልህ ያለኝ፣ አዎ okay እለዋለሁ። ከዛ ወደታች እዚህ ጋር ይዝና ወደታች እጎትተዋለሁ ማለት ነው እና ሁሉንም በትክክል ደምሮ እዚህ ጋር ያስቀምጥልኛል። በመቀጠል ምንድነው average ኡ ነው። Average ኡ ማለት ደግሞ እነዚህ subject ኦች ወይንም ኮርሶች አሉ። እነዚህን score ኦች ከደመረ በኋላ ለአምስት አካፍሎ ያስቀምጥልኛል ማለት ነው። እሱም እዚሁ click ካደረግኩ በኋላ FX ላይ ሄዳለሁ። Average የሚለውን okay እና እዚህ ጋር ከ B2 እስከ H2 ያለውን ደምሬ ልደምር ወይ ደምሬ ላካፍልልህ ወይ ነው የሚለኝ እና እስከ H2 ሳይሆን እስከ F2 ነው። ምክንያቱም H ማለት total ነው። ስለዚህ total ኡን ደግሞ መደመር የለበትም። ስለዚህ እዚህ ጋር H የሚለውን F አደርገዋለሁ ማለት ነው፣ F2። ስለዚህ እነዚህ አምስቱን ደምሮ ለአምስት ያካፍልና result ኡን ያስቀምጣል። 67.2 አድርጎ አስቀመጠ እና የሌሎቹን ተማሪዎች ደግሞ ወደታች ደምሮ እንዲያስቀምጥልን ወደታች እንስበዋለን ማለት ነው። በመቀጠል rank ነው። Rank ማለት የተማሪዎችን ደረጃ ነው የሚያስቀምጥልን። ይህም ማለት ከፍተኛ score ያስመዘገበ አንደኛ፣ እዛ ሁለተኛ እያለ እስከ መጨረሻ ድረስ የወጡ ተማሪዎች ያስቀምጥልናል ማለት ነው። ስለዚህ rank ለመስራት እዛው click ካደረግን በኋላ J2 ላይ FX የሚለውን እንጫናለን። እዛ rank የሚል አለ። Rank እንጫንና okay ምነው number፣ መጀመሪያ number ላይ ምንድን ነው የምናስገባው? Number ላይ የምናስገባው እዚህ average ላይ ያለውን የመጀመሪያውን I2 ን click እናደርጋለን። ራሱ I2 ብሎ ይጽፍልና reference ላይ ደግሞ reference ላይ የምናስገባው ምንድን ነው? ከ I2 ጀምረ እስከ I14 ድረስ ያለውን ማለት ነው። እስከ I14 ድረስ እናስቀምጥለታለን። እዚህ ጋር መርሳት የሌለብን ነገር እንደዚህ select ካደረግነው በኋላ F4ን መርሳት የለብንም። F4ን ካልተጫን ትክክለኛ rank አይሰራልንም። ስለዚህ F4ን መጫን ግድ ይለናል ማለት ነው። ብዙ ሰዎች F4ን ባለመጫን በጣም ብዙ ስህተት ይሰራሉ። ስለዚህ F4ን መርሳት የለባችሁም። F4 ከተጫናችሁ በኋላ okay ትላላችሁ። እዛ እዚህ ጋር ወደታች እንጎትተዋለን። የመጀመሪያው student A ስምንተኛ ነው የወጣው እና ሁሉንም ደረጃ ለማየት ወደ ታች እንደዚህ ስንጎትተው እዚህ ጋር grade ኣቸውን ያስቀምጣል ማለት ነው። ስለዚህ አንደኛ የወጣው ማለት student E ነው። Average ኡ 91.2። ሁለተኛ የወጣው ደግሞ ሁለተኛ እዚህ ጋር ለ82.6 student C እንደዚህ ያለ ያስቀምጣል። በመቀጠል maximum፣ maximum ማለት እዚህ ጋር ከኮርሶቹ ከፍተኛ ውጤት ያስመዘገበው የትኛውን subject ነው እና እዚህ ጋር maximum ኡን ለማየት ለምሳሌ 90 ነው የሚያስቀምጠው። እስኪ እናየው። FX max የሚል አለ። እዚህ ጋር max የሚለው okay ስንለው ከስንት ከ I2 እስከ J2 ነው ወይ maximum ኡን ማስቀምጥ ነው የሚለው። ግን maximum ኡ እኛ የምንፈልገው እዚህ ጋር ከ B2 እስከ F2 ድረስ ያለውን ማለት ነው የምንሰራው። ስለዚህ እዚህ ጋር ስናስቀምጠው የዘጠናን አስቀመጠልን ማለት ነው። ስለዚህ ወደ ታች ስንስበው ከፍተኛ score ያስመዘገበው 90፣ 76፣ 100፣ 55። ስለዚህ student ኦች ከፍተኛ ውጤት ያስመዘግቧቸው subject ኦች ናቸው። ስለዚህ minimum ኡን ደግሞ በዚሁ በተመሳሳይ min የሚለውን መርጠን እናስቀምጣለን ማለት ነው። Min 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 የሚል የለም። ስለዚህ እዚህ ጋር min ብለን እንጽፋለን። Go እንለዋለን። Okay, min, okay።
ከ I2 እስከ K2 አይደለም፣ ከ B2 እስከ F2 ድረስ ያለውን ማለት ነው። Okay፣ በመቀጠል ይህን ከሳብን በኋላ count ማለት የሚወስዳቸው ኮርሶች ብዛት ነው። ስለዚህ count ኡን ለማስቀመጥ ደግሞ ሁሉም ተመሳሳይ ናቸው፣ ስድስት ነው የሚሆኑት እና count ኡ እዚህ ጋር count የሚል የለም፣ መጻፍ እንችላለን። ወደታችም እንደዚህ መፈለግ እንችላለን። Okay፣ count ከስንት እስከ ስንት? ከ B2 አሁንም እስከ F2። Okay፣ አምስት ናቸው። አምስት ኮርሶች ስለሆነ የሚወስደው አምስት አምስት ነው የሚያስቀምጥልን። ስለዚህ እንደዚህ ካስቀመጥን በኋላ በመጨረሻ ዋነኛው ነገር ምንድነው ትንሽ ከበድ የሚል ይመስለኛል፣ grade ወይንም እያንዳንዱን ተማሪ ከዚህ በላይ ያመጣ A፣ ከዚህ በላይ B እያልን የምንሰጠው ወይም የምንሰይመው ማለት ነው። ስለዚህ እሱን ለመስራት ምንድነው የምናደርገው? እዚህ ጋር FX ጎን ላይ መጻፊያ አለ እና እሱን click እናደርግና እንጽፋለን። ለምሳሌ ከ90 በላይ ያመጡ ተማሪዎች A፣ ከ80 በላይ ወይንም A፣ ከ70 በላይ B እያልን እንሰይመው። ስለዚህ ለምሳሌ A ያመጡ ተማሪዎች which equals to if ብለን እንጽፍና open bracket ከከፈትን በኋላ ምንድነው የምናደርገው? እዚህ ጋር average ኡ ያለበት ነው። Average ኡ ያለው ምንድነው? I2 ላይ ነው። ስለዚህ I2 greater than or which equals to 80፣ greater than or equals to 80፣ Keyboard ኡ ስለሚያስቸግር ነው። Greater than or equals to 80 ካመጣ comma ምን አድርግልኝ? A አድርግልኝ፣ በ quotation mark A አድርግልኝ ብለን እናዘዋለን። እዛ comma አሁንም if open bracket አሁንም I2 ነው የምንጠቀመው ይህንን ማለት ነው። ራሱን I2 ን greater than or which equals to 70 እናድርገው። 70 ምን አድርግልኝ? 70 0 B አድርግልኝ ብለን እንሰጠዋለን። እዛ comma I2 greater than or equals to 60 እናድርገው if ብለን ማለት ነው። If bracket I2 እዚህ ጋር ራሱ I2 ን ማለት ነው greater than or equals to 60 ምን አድርግልኝ? C አድርግልኝ። አሁንም comma if አሁንም I2 greater than or equals to 50፣ ከ50 እስከ 59 ያሉትን grade ኦች ደግሞ ምን አድርግልኝ? D አድርግልኝ ብለን እናዝና ካልሆነ እስከ 50 በታች ከሆኑ ደግሞ F አድርግልኝ ብለን እናዘዋለን። ስለዚህ እዚህ ጋር F ብለን እንጽፍለታለን ማለት ነው። ስለዚህ እዚህ ጋር ስንት open bracket ኦች አሉ? አንድ፣ ሁለት፣ ሶስት፣ አራት open bracket ኦች አሉ። ስለዚህ መጨረሻ ላይም close ማድረግ አለብን እነዚህ የከፈትናቸውን ማለት ነው አራት ጊዜ። እነዚህ ካደረግን በኋላ right፣ እዚህ ጋር right ምልክት አለች፣ እሱን right እናደርገዋለን። እዚህ ጋር ይሰጠኛል። ስለዚህ እዚህ ጋር ወደታች እንደዚህ እጎትተዋለሁ ማለት ነው። እንደዚህ አስቀመጠልኝ grade ኣቸውን። ስለዚህ እዚህ ጋር አሁን color ኡ ምንድነው ልትሉ ትችላላችሁ። በዚህ ጋር color ኡ ምንድነው? ከአሁን በፊት የሰራው ስለሆነ ነው። ለምሳሌ F የመጡት F F ያመጡ ተማሪዎች በቀይ፣ AA ያመጡ ተማሪዎች ደግሞ በ blue እና BB ያመጡ ደግሞ በ yellow color አርግልኝ እንዳረግልን ምን አይነት ምን ተጠቅመን እንደዚህ ማድረግ እንችላለን የሚለውን ነው ማየት ከፈለግን ይህንን መጀመሪያ እንትን ያልኩትን ላጥፈውና እንደገና አሳያችኋለሁ። Clear። አሁን ለምሳሌ F ያመጡ ተማሪዎች ቀይ ቀይ እንዲሆኑ ከፈለግን ምንድነው የምናደርገው? Conditional formatting የሚል አለ። እሱን እንጫናለን። New rule የሚል አለ። New rule እዚህ ጋር use formula to determine which codes to format የሚል አለ። እሱን ከተጫነ በኋላ እዚህ ጋር ምንድነው የምጽፈው?
እዚህ ጋር grade ላይ ነው፣ N ላይ ነው። ስለዚህ N2 ነው ብለን እንጽፋለን ወይም which equals to N2 space ከሰጠን በኋላ አሁንም which equals to ምንድነው የምናደርገው? F ነው። ስለዚህ F ን በምንድነው በ quotation mark ነው የምናስቀምጣት። F ብለን እንጽፍ እና እዚህ ጋር color እንመርጣለን። Color ለመምረጥ format የሚለው ጋር እንገባለን። Format የሚለውን click እናደርጋለን። በመቀጠል እዚህ ጋር fill የምትላለች፣ fill የምትለውን click ስናደርግ ቀይ ምልክት አለ እዚህ ጋር red ኡን select እናደርግና okay፣ አሁንም okay እንላለን ማለት ነው። ከዛ ወደታች ስንስበው እዚህ ጀምረን FF የመጡ ተማሪዎች ቀይ ቀይ ያደርግልናል። ይኸው እንደምትመለከቱት FF ያመጡ ተማሪዎች ቀይ ቀይ ያደረገልኝ። በመቀጠል A ያመጡ ተማሪዎች ደግሞ አረንጓዴ color አድርግልኝ ብለው ምንድነው የማደርገው? እዛው N2 ላይ ሄድና conditional formatting, new rule, use formula determine፣ እዛ እዚህ ጋር N2 which equals to N2 space which equals to A ነው የማደርገው። ይህን በ quotation mark ማስቀመጥ አለብኝ ግን። ስለዚህ እዚህ ጋር format color እመርጣለሁኝ። ምን አይነት color ነው የምመርጠው? አረንጓዴ አድርግልኝ ስላልኩት አረንጓዴ color እመርጥለታለሁ። Okay፣ አሁንም okay እለዋለሁኝ። A ያመጡ ተማሪዎች በአረንጓዴ color ያደምቃቸዋል ወይም shade ያደርጋቸዋል ማለት ነው እንደምትመለከቱት። ሌላ ደግሞ BB ያመጡ ተማሪዎች ደግሞ በ yellow color እንዲያደርግልኝ ከፈለኩኝ ደግሞ እዛው እገባለሁኝ። Rule equals to N2 which equals to ምን የማደርገው በ quotation mark B ጽፍለታለሁ ማለት ነው። እዛ format color እዚህ ጋር መርጣለሁ። እዚህ ጋር yellow color እንምረጥለት። Okay። እና BB ያመጡ ተማሪዎች ምንድነው ቢጫ color ያደርጋቸዋል ማለት ነው። በመቀጠል C እና D የሚያመጡ ተማሪዎች ደግሞ ሌላ color እንዲሆኑ ከፈለኩኝ እንደዚህ አድርጌ ሌላ color መጠቀም እንችላለን። ስለዚህ በጣም ቀላልና simple ነገር ነው። ሌሎችንም ነገሮችን በዚሁ Microsoft Excel ን ተጠቅመን ሌሎች ነገሮችን መስራት እንችላለን። እና እሱም በሌላ ቪዲዮ አዘጋጅቼ እስከማቀርብላችሁ ይህንን ቪዲዮ like፣ share፣ subscribe ማድረግ አትርሱ። ስለተከታተላችሁኝ አመሰግናለሁኝ። መልካም ጊዜ።